Interesting presentation ነበር። በ20 ደቂቃ ባይገደብ በጣም ደስ ይለኝ ነበር፣ ግን ብዙ ጥያቄዎች አሉና በጥያቄና መልስ ያልተነሱትን issue ዎች cover እናደርጋለን ብዬ ስላሰብኩ ነው። አሁን time ኡ ለ question and answer ነው። ጥያቄ ያላችሁ እጃችሁን አንሱና እድል እሰጣለሁ። እዚህ ጥያቄ መጠየቅ የምትፈልጉ ባካችሁን እጅ አንሱ። ከዚህ side ሶስት፣ okay። ሌላ አንድ፣ at least አንድ ወይ ሁለት እጅ። Okay፣ ባወጡት እንጀምር። እዚህ ራሳችሁን አስተዋውቃችሁ ጀምሩ ጥያቄያችሁን እና ደግሞ አጠር አድርጋችሁ አቅርቡት።
እሺ፣ አመሰግናለሁኝ። አቅራቢዎቹንም moderator ኡንም ይህን አዘጋጆቹንም ሁሉንም አመሰግናለሁ። የእኔ ጥያቄዎች ርዕሱ ላይ ይሄ የወርክሾፕ ርዕስ politicizing የሚለው፣ አዎ፣ ደሳለኝ አምባው እባላለሁኝ። ይቅርታ፣ ከአዲስ አበባ ዩኒቨርሲቲ። Politicizing የሚለው ነገር ለምንድን ነው የተመረጠ ርዕሱ ላይ? ለእኔ negative ትርጉም ነው ያለው። Internalizing, introducing gender equality ብንለው አይሻልም ወይ የሚል እሱ ጀምራለሁ። ስላልገባችኝ ነው ያችኛዋ። ሌላው የመጀመሪያው አቅራቢ ጋር አያይዤ ከህገ መንግስት ይህንን ችግር የኛ ትልቅ ችግር ነው። ሌላው ሀገር ተሞክሮ ምንድን ነው? በዚህ የተሻለ ርቀት የሄዱትን ይሄ ለሁሉ ነው የምጠይቀው። ሌላው የፌዴራሊዝም ስርዓት የሚከተሉት ልምዳቸው እንዴት አድርገው ነው ወደዚህ የተሻለ የሄዱት የሰሩት የሚለው እዚያ ላይ የተገለጸ ነገር ወይ አልሰማሁም። እሱ ላይ ልምድ ካለ ብታነሱት ጥሩ ነው የሚል ነው ያለኝ። ከዛ ውጭ የመጀመሪያው ጽሁፍ ላይ በጣም በጣም ነው ደስ ያለኝ እኔ ሲቀርብ እና ወደ ኋላ ሄጄ የአባቴን እናት አባት የእናቴን እናት አባት ለመቁጠር ስሞክር በአባቴ እስከ አምስት ሄድኩ። በአባቴ አባት እስከ አምስት ሄድኩ። በአባቴ እናት ሁለት ቆምኩ። በጣም ነው የገረመኝ። አያቴ ላይ ቆምኩ ማለት ነው። በእናቴ ደግሞ በእናቴ በአባትም በእናትም ስሄድ እስከ ሶስት እኩል ነው የሄድኩት። እና እኔ ገጠር ነው ያደግኩት። በጣም ዝቅተኛ ገቢ ያለው ህብረተሰብ አርሶ አደር ቤተሰብ ነው የመጣሁኝ እኔ። እና የገጠሩና የከተማው በማንነትም ዙሪያ ስታዩት አንድ አይደለም፣ ስታጠኑ ማለት ነው። ገጠሩ እናቶች የሚመጡት ከሌላ ቦታ ነው። የኔ እናት የመጣችው ከሌላ ቦታ ነው ወደ አባቴ። እና እኛ ያደግነው ከእናት አባታችን ቦታ ነው። ስለዚህ more ወደ አባታችን ላለው ነው የምንቀርበው እና የእናት ራቅ ስለሚሉ ገጠሩ ላይ እና በደንብ ማየት ገጠሩ ላይ ደግሞ የማንነት ችግር ብዙ አያስቸግረውም። 80% ኡ ብዙ የሚጋባው እዛው አካባቢ ስለሆነ ወደ ከተማ ስንመጣ ይቀላቀልና እንደዚህ አይነት አለውና ይህን የገጠሩን የከተማውንም ከማንነት ጋር አያይዛችሁ ያያችሁትን ለይታችሁ ብታዩት ጥሩ ነው የሚል ነው ያለኝ። Touching ነው ቅድም ያነሳሁት ጉዳይ በ fact ነው ስናስረዳው ሰው ሊቀበለው የሚችለው። ከ constitution ኑ መጻፍ ይልቅ እንደዚህ ለምንድን ነው? ምክንያቱም የኔ እህቶች አሉኝ፣ ወንድሞች አሉኝ። ወንድሞቼ እናት አባቶቻችን እኩል እናከብራለን። ግን እኔ ለእናቴ ያከብራለሁ፣ እህቶቼ ደግሞ ለአባታቸው more ያዘነብላሉ። እና አለው የሆነ ነገር እና በወንዶች ላይ መስራት ጥሩ ነው የሚል አለኝ። ይህንን ጉዳይ ለመለወጥ የሚል እንትን አለኝ እና ስራውም ገጠር ትምህርት ቤት ሄደን ካልጀመርነው፣ ትምህርት ቤት ላይ ካልሰራነው ለውጥ አይመጣም። 80% እዚያ ነው ያለው። እዛ ሄደን ትምህርት ቤት የምንሰራው ከሆነ recommendation ኣችሁ አካባቢ ብታዩት ጥሩ ነው። More constitution ላይ እንደዚህ ብቻ ከማተኮር ሄድ ብሎ ታች ማየት ትምህርት ቤት ጀምሮ እንዴት ብናስተምር መምህራን ላይ ብንሰራ ለውጥ ይመጣል። የምናመጣው እንደዛ ከሆነ ይመስለኛል። ያንን ብትዳስሱት ጥሩ ነው የሚል ነው። ሁለተኛው አቅራቢ የዶክተር ሲሳይ ጋር አያይዤ ethnic federalism ይሄ ምናምን እሱ ጋር ተያይዞ የሚነሳው ችግር የ IGR system አለመጠንከሩ ነው ወይስ እውነት ethnic federalism ነው ይህን ችግር ያመጣው? ፌዴራሊዝም ይህ ችግር የመጣው ታች ላይ በፖሊሲና በ politics የምንሰራው ስራ ነው ችግሩ ወይስ እንደተባለው ፌዴራሊዝሙ ethnic federalism ስለሆነ ነው የሚለው ቢታሰብበት እና ቢብራራ ጥሩ ነው የሚል ነው ያለኝ። መጨረሻው አቅራቢ ላይ ወይዘሮ ጓዳ ይሄ gender sensitive እኔ እንደው ወደ fact ብንሄድ፣ እውነት ለመናገር ወደ fact ብንወስደው አይሻልም ወይ? ቅድም እንደቀረበው፣ መጀመሪያ ላይ እንደቀረበው እያስረዳን ብንሄድ እንጂ እውነት constitution አለመጻፉ ነው እውነት ይህን ችግር ያመጣው የሚለውን ድጋሚ ይብራራልኝ። አመሰግናለሁ።
Thank you። ሰላማዊት ታደለ ከባልደራስ ነው የመጣሁት። መጀመሪያ ለሁሉም ነገር መነሻ የሚሆነን gender equality ይመስለኛል እኔ፣ ለ constitution ኑም ለሁሉም ነገር ማለት ነው። Constitution ላይ ምን article 35 ላይ እኮ ስለ ሴቶች ተጽፏል። I think እኛ ያጣነው ምንድን ነው? Translator ነው እንጂ የሌለን ተጽፏል። በየቦታውም በየጊዜውም ይዘፈናል፣ ይወራል፣ ግን ምንም ነገር የለም። ስለዚህ መጀመሪያ ለሁሉም ነገር መነሻ የሚሆነን gender equality ው ነው እንጂ constitution ም ምንም ብንል I think እኔ እንደኔ ጊዜ መፍጀት ነው እንጂ ሌላ ነገር አይደለም። በመጀመሪያ ደረጃ ማለት ነው we need genuine change። ሁላችንም ላይ እናወራዋለን። ሁላችንም እዚህ ያለነው እያወራን ነው። ይህን ሰዓት እኮ ሁላችንም አሁን በዚህ ሰዓት በምናወራበት ሰዓት ሁሉም ሰው ሲያወራ ከውስጡ ክሎሪን እየቀነሰ ነው የሚሄደው አይደለ? እየቀነሰ ነው የሚሄደው። ይሄ ማለት እንግዲህ ምንድነው? Time ኣችንን lose እያደረግን ነው፣ ግን ወደ action መቀየር አልቻልንም። ስለዚህ constitution ም ላይ 38፣ article 38 ላይ ማለት ነው ስለ ምርጫም ስለምንም ስለሌላ ነገርም አለ። ስለዚህ የሚያስፈልገን ማውራትም ጊዜ መውሰድም ካለብን action ላይ ወደ action እንቀይረው እና አሁን መሰብሰብ የነበረብን ለ action ኑ ነው እንጂ ማለት ነው ይህንን እናድርገው ለሚለው ባይሆን ደስ ይለኛል። አመሰግናለሁ።
እሺ፣ አመሰግናለሁ። ናትናኤል ፈለቀ ከኢዜማ ነው የመጣሁት። የመጀመሪያ presentation ኑ ላይ ስለ politicization of gender ብዙ ተብሏልና ከእሱ ጋር በተያያዘ ነው ጥያቄ። ምናልባትም በእኛም እምነት የ seek የምናደርገው ነገር equality ከሆነ የተለያዩ አይነት identity ዎች አሉን። እነዛን identity ዎች embrace የሚያደርግ ግን የፖለቲካችን መሰረት ሁላችንንም እኩል የሚያደርገው ዜግነት ላይ ነው መመስረት ያለበት የሚል ጽኑ እምነት ነው ያለን። So አሁን የመጀመሪያው presentation ላይ ethnicization ማን ነው politicization of ethnicity በዚህ አሁን ባለው ህገ መንግስትም በፖለቲካ system ኡም endorse እንደተደረገ፣ እንደውም I think ካልተሳሳትኩ progressive የሚል ተቀጽላ ተሰጥቶታል። በዛ ደረጃ acknowledge ተደርጎ ከዛ politicization of gender ግን የለም። አሁን ያለው የፖለቲካ ስርዓትና ህገ መንግስት ethnicity ን እንደ political identity recognize አድርጎ ሲያበቃ ጀንደርን ረስቷል የሚል አደገኛ conclusion የሰማው መስሎኛል። So የሚያስፈራኝ ነገር ምንድን ነው? አሁን ሀገራችን በሄደችበት መንገድ ይሄ ህገ መንግስትና ፖለቲካ ስርዓት ከመጣ በኋላ politicization of ethnicity የፈጠረውን ችግር ላየ ሰው እንደገና ሌላ identity ን politicize ማድረግ ትክክል ነው ወይ? አያስፈራም ወይ? Issue ን ይሄንን ስል በኋላ የተነሳውም ነገር አለ፣ sub issue ማድረግ ነው ምናምን የሚል no አይደለም። As long as ፖለቲካችን መሰረቱ ዜግነት ከሆነና ሁሉንም ዜጎች እኩል recognize የሚያደርግ ከሆነ ከዛ በኋላ ላይ በጣም ብዙ identity ዎች አሉ። እነዛ identity ዎች politically irrelevant ይሆናሉ because everyone is equal። So ጥያቄ ምንድን ነው? Politicization of ethnicity እንደ North Star እያየን ከሆነ ስለ politicization of gender የምናወራው መጥፎ መንገድ እየሄድን አይሆንም ወይ? መጥፎ example እየተከተልን አይሆንም ወይ ለማለት ነው። Thank you።
እሺ፣ አመሰግናለሁኝ አቅራቢዎቹን እንዲሁም አዘጋጆቹና የምልክት ቋንቋ ተርጓሚዎቹን ጭምር አመሰግናለሁ። እንግዲህ ከቤቱ ለተነሱትም ሀሳቦች ሀሳብ መስጠት ይቻላል ብዬ አስባለሁና ከኢዜማ ነው የመጣሁት፣ ከውሰር እባላለሁ። ከናቲ ራሱ ከናቲ ነው የምጀምረው። እናንተ ያያችሁበትን መንገድ ታስረዱናላችሁ። እኔ ግን በመጀመሪያው አቅራቢ ላይ ያየሁት ነገር complexity of just identity ው አንድ ብቻ ያለመሆኑን በሌላ perspective መምጣቱ በጣም ነው ያስደሰተኝ በበኩሌ። Like ሁሌ እኛ አንድ corner ነን አይደል? የዜግነት ፖለቲካ ፖለቲካ የምንል፣ ከሌላ perspective አንድ identity ይሄ ነው ወይ ይሄ ነው ብለን የሄድንበት መንገድ አልሰራም ብቻ ነበር የምንለው አይደል? Complexity ውን የሚያሳይ ነገር ነው የመጣልኝ ለእኔ። ስለዚህ ምን እናርገው የሚለው ላይ እንደገና እንነጋገራለን። ወደ action ኑ እንሂድ የሚለው ላይ ለእኔ እንደ አንድ ፖለቲከኛ ወደ action ኑ መሄጃ መንገዱን ተሰጥቶኛል ብዬ አምናለሁ። ምክንያቱም constitution reform ላይ እንደ አንድ actor እንገኛለን። ስንገኝ ከምንይዛቸው ጉዳዮች ውስጥ አንዱ የ gender gap ኡን መሆን አለበት የሚል እሳቤ እዚህ ጋር እያያዝኩኝ ነው። ስለዚህ dialogue የ action መንገድ ነው ብዬ ነው ማስበው። So እንትኖቹን ጥያቄ ብቻ አይደለም appreciate ማድረግ እንችላለን አይደል? So እኔ ከመጀመሪያ አቅራቢ then ከሶስተኛው አቅራቢ ያገኘሁት ነገር other መንገድ የእኛን የዜግነት ማለት የዜግነት አገሪቷ መርገጥ አለባት የሚለውን ነገር ከተለያየ perspective እንዳይ ነው ያደረገኝ። ሁለተኛው ግን ለሶስተኛው አቅራቢ ጥያቄ how about ያው suggestion ሽ ላይ ነው የምመጣው። Civic ለ movement ኦቹ የሰጠሽው recommendation እንዳለ ሁላ political actor ኦቹ ምን መደረግ አለብን? Dialogue መደረግ አለብን። ምክንያቱም ተወደደም ተጠላም የ constitution እንትኑ ላይ እንኖራለን። ስንኖር ደግሞ የ society ውን እንትን ነው እንጂ ይዘን የምንሄደው ሌላ ምን ጉዳይ አለን አይደል? Gender ም ምንም ምንም። So አንድ recommendation አድርገሽ ብታዩ። ሌላኛው ነገር ግን እንድንጓጓለት እንደው አንድ አንቀጽ ወይ ደግሞ እቺ verse ስለሰራሽበት ነው። በእርግጥ ግዴታችን ነው ሄደን መጎርጎር፣ ግን እንድንጓጓ በደንብ በደንብ እንድናስብበት እቺ verse ተጨባጭ እንዲሆን ማለት ነው። ለምሳሌ እንዲህ አይነት አንቀጽ ቢገባ ወይ ይሄ verse በዚህ መልኩ ቢሻሻል ምሳሌ ነው የሚል ይኖረዋል ብዬ አስባለሁ። በጣም አመሰግናለሁ።
እሺ፣ thank you፣ አመሰግናለሁ። ተመስገን እባላለሁ፣ ከሰላም ሚኒስቴር ነው። ጥያቄ ብቻ ነው አሳጥር ማለት ነው። Already ሶስቱ presentation good ነው፣ ጥሩ ነው። የኔ ጥያቄ አሁን ህገ መንግስቱ አንዳንድ ቦታ ላይ ጥያቄ እንዳለ ብዙ ጊዜ ይወራል። ግን አሁን by the constitution ኑ ነው ችግር ያለ ወይስ የ constitution ኑ implementation ነው? እንዴት አያችሁ ሶስታችሁ? Constitution ኑ ወይስ constitutional implementation ኑ ነው? Constitution ኑ ከሆነ already present ተደርጓል። Constitutional implementation ከሆነ constitution ኑን መቀየር ነው ወይስ factor ኦቹን assess በማድረግ መቀየር ነው የሚሻለው የሚል የኔ ጥያቄ ስለሆነ basically ይሄ ቢጣራ እና ቢገለጽ ቆንጆ ነው። ሌላ ደግሞ ሁለተኛ presentation ኑ ላይ እኔ እንዳየሁት the division of basic rights and freedom, basic right and democratic rights gives wrong impression ይላል። ግልጽ አይደለም ለኔ። ይህም explain የሚደረግና ቆንጆ ነው። ጨርሻለሁ።
አመሰግናለሁ። ረዲት ገዛኸኝ እባላለሁ። የአራተኛ ዓመት የህግ ተማሪ ነኝ ሀዋሳ ዩኒቨርሲቲ። በመጀመሪያ እንዲህ አይነት መድረክ መዘጋጀቱ appreciate አደርገዋለሁ። እኔ personally የተለያዩ idea ዎች ስለሚገኙ ከተለያየ ማህበረሰብ የተውጣጣ ስለሆነ እዚህ ጋር የተገኘው። ጥያቄ ምንድን ነው? የመጀመሪያው ማለት feminist movement እንደ ዓለም አቀፍም ስናይ የራሱ መልክ አለው። እንደ ኢትዮጵያዊ ደግሞ መልክ ሊኖረው ይገባል ብዬ አምናለሁ። Since we are Ethiopians የራሳችን የሆነ መልክ እንዳለን ሁሉ ይሄ የሴቶች መብት ላይ የምናደርገው እንቅስቃሴ በኢትዮጵያዊነት ቢቃኝ የሚል ነገር አለኝና ይሄኛውን ነገር ስታዘጋጁት እንዴት ነው በኢትዮጵያዊነት መልኩ ማለት በኢትዮጵያዊ እይታ ሲታይ እንዴት ነው የእኛን መልክ ሊያስይዝ የሚችለው? More እንደዚህ በጣም እንትን ባለን ቁጥር ወደ ውጪዎች እንዳንወጣ ነው። ማለት በብዙ ነገር የምንማራቸው ነገሮች ሊኖሩ ይችላሉ፣ ግን በዛው መልኩ ደግሞ ከኛ ጋር የማይጣጣሙ ነገሮች አሏቸው እና እሱን ነገር እንዴት ታዩታላችሁ ነው። ሌላኛው ደግሞ ህገ መንግስቱ ላይ ህዝብ፣ ብሔር፣ ብሔረሰብና ህዝብ ነው የሚለው፣ ማለት nation, nationality and people ይላል እና እንደ አንድ political entity gender ን ማስገባት ይቻላል የሚል ነገር ከመድረኩ መጥቷል። ማለት womens ን ብናካትታቸው እንደ አንድ political entity ሊታዩ ይችላሉ። Peoples የሚለው ውስጥ፣ ህዝብ የሚለው ውስጥ ሴቶች የሉም ወይ?
ጾታ እንግዲህ ሁለት ነው፣ እኛ እንደምናምነው ወንድ ሴት ነው ያለው። ስለዚህ የእነሱን equality ካረጋገጥን ለምን አስፈለገ ለብቻ እንደ አንድ political entity መውሰዱ የሚል ጥያቄ አለኝ። ሌላኛው ደግሞ መጨረሻ ላይ assistant professor ተጓዳ ያነሳችውን ነገር እኔ በጣም መደግፈው ነው። ማለት የራሱ የሆነ constitutional language ያስፈልገዋል። በግልጽ እንደሚታየው ማለት ነው ህገ መንግስቱ ላይ አንቀጽ 7 ላይ እንኳን ምን ይላል? በዚህ ህገ መንግስት ውስጥ በወንድ ጾታ የተደነገገው የሴትንም ጾታ ያካትታል። Why ለምንድን ነው በወንድ መደንገግ አስፈልጎ ለምንድን ነው ሴቱን እዛ ውስጥ undermine ያደረጋት? ወይም ደግሞ እኔ የምካተተው ወይም የምለካው በወንዱ ነው ወይ? ይሄ የሆነ ማለት በግልጽ እንደምናውቀው የሆነ ማለት የ paternal society ን አብዛኛው በወንዳዊነት ያለ ነገር ስለሆነ ወይም ደግሞ የኛ customary practice ም ይሁን የኢትዮጵያ culture ም አንዳንዴ ሴቶችን undermine ያደርጋል ልክ appreciate በሚያደርግ መልኩ። ስለዚህ መልኩ ማለት በሴት በቀጥታ መገለጹ ጥቅም አለው ብዬ አምናለሁ። Thank you።
አመሰግናለሁ። መዲና እባላለሁ። ከነጻነትና እኩልነት ፓርቲ ነው የመጣሁት። የእኔ ጥያቄ ምንድን ነው? ምናልባት ዛሬ ይሄ ቅድም እህታችን እንዳነሳችው constitution የሚቀየርበት or የሚሻሻልበት ጊዜ ላይ ስለሆንን ለዚህ ነው ደጋግመን በዚህ ጉዳይ ላይ አሁን ማውራት ያስፈለገን ብላለች። እውን የእኔ ጥያቄ ምንድን ነው ማለት ባለፉት ጊዜያትም constitution ስለ ሴቶች የሚያወራው አለ። እውን constitution ላይ ብቻ መቀመጡ የሴቶችን እንትን ይቀይራል ወይ? የኔ ጥያቄ። ምክንያቱም ላለፉት 20 ዓመታት ማለት እችላለሁ እንግዲህ እኔ ስለ ሴቶች ኢትዮጵያ ውስጥ ስለ ሴቶች፣ የሴቶች መብት፣ ሴቶች ሴቶች እየተባለ መወራት ከጀመረ እና maybe ይሄ እንትን ማህበረሰቡ ጋር ደርሷል ወይ? ምክንያቱም እኔ እንዳጋጣሚ ነጻነትና እኩልነት ፓርቲን ወክዬ በዘንድሮ እንትን ላይ እጩ ተወዳዳሪ ነበርኩኝ እዚህ አዲስ አበባ ውስጥ። አንዳንድ ሰዎች ላይ የማየው እንትን እንዲህ ምን ማለት ነው፣ ሴቶች ደግሞ ሴት ምናምን እንደዚህ ፖለቲካ ላይ የምትገባ ሴት እኮ እንደዚህ ከማህበረሰቡ ያፈነገጠች ናት እና ልክ የሆነ እንደማትፈለግ አይነት አለ አይደል? ይሄ ከእንትኑ የወጣች አይነት ሴት ተደርጎ ነው ብዙ አንዳንድ ቦታዎች የሰማሁት። በዛው ልክ ጥሩ ነገርም እንዳለ ሁላ ማለት ነው። እና በትክክል ይሄ የምናወራው እዚህ እንትን ውስጥ ቁጭ ብለን አዳራሽ ውስጥ or ደግሞ constitution ላይ ተጽፎ የሚታየው እንትን ማህበረሰቡ ጋር ወርዷል ወይ? ማህበረሰቡ awareness ተፈጥሮለታል ወይ? እውነት ሴቶች ብዙን ሁሉንም ነገር ማድረግ እንደሚችሉ ያለምንም ተጽዕኖ ማለት ነው። ይሄን እንዴት ነው ማድረግ የምንችለው? ዝም ብለን ሁሌ ብቻ እዚህ constitution ምናምን ሳይሆን እታች ድረስ ማህበረሰቡ ዘንድ ሄደን even የተማሩ ሰዎች ጋርም አንዳንዴ የምታውቁት ነው፣ ብዙዎቻችን እናውቀዋለን። በየቢሮውም በየምኑም ሴቶች የሆነ ነገር ደግሞ ሴት አይነት ነገር ነውና ይህንን ለውጥ ላለፉት 20 ዓመታት ተወርቷል። እንዴት ነው ይህንን ለውጥ ማህበረሰቡ ጋር የምናመጣው? በትክክል የሴቶችን እንትን የምናመጣው እዚህ ላይ በማስቀመጥ ብቻ ነው ወይ? ምናልባት በምን መልኩ ነው ከእንግዲህስ መቀጠል ያለብን፣ መሄድ ያለብን? ለምሳሌ ታስታውሳላችሁ የዛሬ 15 ዓመት አካባቢ HIV AIDS እንዴት ያህል ተሰርቶ ማህበረሰቡ ምን ያህል እንደተለወጠ፣ በኤችአይቪ ላይ ያለው እንትን awareness ኡ እንዴት ደርሶ HIV ምን ያህል መቆሙን ሁላችንም ምን ያህል መቀነሱን የምናውቀው ነው። አሁን maybe ሁል ጊዜ ነው ይሄ እንትን example ይሰራል ብዬ ስለማስብ ነው awareness ን በመፍጠርና በዚህ መልኩ የሴቶችንም የሚለውን እንትን ማህበረሰቡ ጋር እንዴት ነው መዳረስ የምንችለው? ምክንያቱም ላለፉት 20 ዓመታት ሰርተን as such ለውጥ አለ፣ በእርግጥ አይካድም። ግን በደንብ የሰራነውን ያህል ለውጥ ማምጣት የምንችለው እንዴት ነው የሚለውን እንትን ለማለት ነው። አመሰግናለሁ።
እሺ፣ thank you so much፣ አመሰግናለሁ። ማክዳ እባላለሁ። በግሌ ነው የመጣሁት። አቅራቢዎቹን፣ አዘጋጆቹን እንዲሁም translate በማድረግ assist የሚያደርጉትን ሰዎች እኔም ማመስገን እፈልጋለሁ። አጠር ያሉ ሶስት ጥያቄዎች ነው ያሉኝ። የመጀመሪያው ጥያቄ ያው more discuss ያደረግነው political implication ኖቹና ethnic federalism, how it's problem for gender equality in Ethiopian perspective ስለሆነ እና ethnic federalism መሆኑ በኢትዮጵያ impact አምጥቷል for equality, gender equality እና በደንብ advocate እንዳናደርገው ካልን what would be the way out? What do we recommend? Like ምንድን ነው as an example ይህንን ብንሆን ኖሮ ወይ እንደዚህ አይነት political ስርዓት ገንብተን ቢሆን ኖሮ absolute የሆነ gender equality ማምጣት ባንችልም ዛሬ ላይ ካለንበት level ግን መሻል እንችላለን የምንለው የመንግስታዊ አወቃቀር ስርዓት recommend የምታደርጉት ካለ for all አቅራቢዎች። ሁለተኛ እንደተባለው እኔ politicizing gender equality ሲባል group driven politics advocate እያደረግን ነው ወይ የሚለውን መጠየቅ እፈልጋለሁ። ማለት are we advocating for Component women ን ብቻ component ያደረገ political ጥያቄዎች ነው ወይ advocate እያደረግን ያለ ነው? ምክንያቱም ቅድም እዛ ከጀርባም እንደተነሳው somehow group centered የሆኑ ጥያቄዎቻችንን ባበዛን ቁጥር የጾታ እኩልነትና gender equality ብለን ስንል አንዱ የማህበራዊ ፍትህ component ሆኖ cross sectional ሁሉም ሴክተር ላይ involved መሆን ያለበት ነገር ነውና ለብቻችን የሴቶች ጥያቄ ብሎ ማንሳቱ ያሉትን ችግሮች solution መስጠት ይችላል ወይ? Accommodative የሆነ ቢሆን better አይሆንም ወይ የሚለውን ለመጠየቅ ፈልጋለሁ። ሌላው ያው more problem ኦቹ ላይ focus like ይሄ ችግር ሆኗል እንደዚህ መሆኑ የሚለው ላይ focus ያደረግን ስለመሰለኝ what we missed የሚለው ላይ focus ብናደርግ፣ ለምሳሌ ኢትዮጵያ ethnic federalism በመሆኑና gender equality ባለመረጋገጡ what did we miss as a community and as a country level? ምንድን ነው miss ያደረግነው? የሴቶችን ተሳትፎ ያላረጋገጥንበት ስርዓት ገንብተናል ብለን ካልን what are we missing? ያው miss ባደረግነው ነገር ላይ build up ስናደርግ የተሻለ system እናመጣለን። ችግሮች ላይ ካወራን ግን still ችግር እያወራን እንቀጥላለን ማለት ነው። ስለዚህ miss ያደረግነውን component ላይ ምንድን ነው ብለን እናስባለን ወይ ደግሞ አቅራቢዎቹ ምንድን ነው ብላችሁ ታስባላችሁ? በዚህ ስርዓት ውስጥ የ gender equality አለመረጋገጡ advocate ም ስናደርግ constitutional reform የሚሆን ህጎችም ፖሊሲ የሚሆኑ ምንድን ነው miss እያደረግን ያለ ነው as a community ለሚያድጉት ልጆቻችን ጭምር የሚለው ላይ reflect ብታደርጉልኝ ለማለት ነው። አመሰግናለሁ።
Thank you. So my name is Tigist Hussein, one of the authors for የመጀመሪያው article ላይ present የተደረገው ላይ። I will try my best to answer some of the questions. የመጀመሪያው ተጠያቂ የተናገረው politicization ለምንድን ነው የተባለው? ማለት politicizing ለምንድን ነው የምትሉት negative connotation አለው ነው። I think depoliticized የሆነ subject ስለሆነ bringing it back conversation ኑ ላይ ማምጣቱ በራሱ is part of the work እና actually it's not negative, it's actually የሆነ subject matter ወደ ጎን የተደረገን ነገር ወደ መሀል የማምጣት ነገር በራሱ it has a political impact ማለት ነው። እንደገና ደግሞ የሴቶች ተሳትፎ ብዙ ጊዜ ዲዛይን እየተደረገ ያለው in such developmental ነገሮች ላይ፣ empowerment situation ኖች ላይ፣ ፕሮጀክቶች ላይ እንጂ ፖለቲካ ላይ ስለማናያቸው bringing it back into the politics is that the impact of it. ስለዚህ politicization ን በዛ ቢታይልን instead of really criticizing it with a negative connotation it wasn't meant to, and I think it has to continue being politicized because otherwise a sideline subject እንደሆነ ስለሚቀጥል it should be part of that ብዬ አስባለሁኝ እና እንደዛ ቢታሰብ ማለት ነው። እዛው ላይ ደግሞ ስለ ከመጀመሪያው ጋር ይሄ family ን ስለመቁጠር ጋር reflect አድርጎ ያሰው ያለው ነገር አለ። በየቦታው ሊለያይ ይችላል የተባለ ነገር አለ። Specifically about ይሄ በእናትና በአባት የሚባለው ነገር ሊለያይ ይችላል የተባለው ነገር አለ። I think it's true፣ ይለያያል። But እያሰብን ያለ ነው ወይም እኛ reflect እያደረግን ያለው dominantly ግን በ legal form ውስጥ የሚታሰቡት ነገሮች ግን እነዚህ ናቸው እና እነሱ ደግሞ they will impact የሰዎችን identity identification ላይ በሚለው ነው እንጂ culturally የሚኖሩ different ምንድነው ይሄ ባህላዊ ነገሮች ወይም ደግሞ እምነቶች እንደዚህ በተለይ ይሄ ከ lineage ጋር በተገናኘ ሊኖር እንደሚችል እናስባለን። እንደውም one of our recommendation was actually there has to be an ethnographic and anthropological work that needs to be done so that we know ኢትዮጵያ ውስጥ የሚደረገው ይሄ ነው ብሎ በአጠቃላይ ከማውራት ይልቅ actually there are other cultures እንደዚህ የሚጠቀሙ፣ we should really learn from that ለማለት የሚያስችለናል ብዬ አምናለሁኝ እና ከዛ አንጻር ይታሰብ። ሌላኛው ወደ action ይቀየር የተባለ ነገር ይሄ translate gender equality ጊዜ መፍጀት ነው፣ ወደ action ይቀየር ያለ ሰው አለ እና እኔ actually I find it very እንትን very simplistic to go to ይሄ action ለማድረግ እኮ you need to have እንትን ይሄ framework. What we saying is actually ሶስቱም paper ኦች እየተናገሩ ያሉት there is no framework specifically in women ን as a political subject የሚያስቀምጥ framework የለም። ያንን framework to create so that we can actually make it actionable. Action ደግሞ it's also like this is about እንትን አይደል ይሄ በተለመደው መልኩ የሄድን subject።
እሺ፣ በጣም
የህግና የህገ መንግስትን transformative role በጣም አሳንሶ የማየት ነው። That's very wrong. እኔ I personally believe እዚህ ቦታ የደረስኩት it's because of law that recognizes women some sort of opportunity and affirmative action as well. So ይሄን ደግሞ ከፖለቲካ ፓርቲዎች መስማቴ በጣም ነው የሚገርመኝ። እነሱ ላይም በጣም መሰራት አለበት ማለት ነው። Yeah, sure። እንደውም እኔ ከብዙ political ፓርቲዎች ከባልደራስ የምሰማው ለዚህ ሀገር አሁን ላለንበት የፖለቲካ ውጥንቅጥ ህገ መንግስቱ ነው ችግሩ፣ ህገ መንግስቱ ካልተቀየረ ለውጥ አይመጣም ትላላችሁ አይደል? So yeah, አሁን ያለውን የፖለቲካ structure ያመጣው፣ introduce ያደረገው ህገ መንግስቱ ነው። Yeah, ethnic federalism, ethnic arrangement ምናምን ምናምን። Yeah, so don't disregard that much the role of transformative role of constitutions, either negatively or positively. So እዛ ላይ በጣም ጥሩ ትክክል የሆነ understanding ሊኖራችሁ ይገባል። ከዛ ባሻገር ህገ መንግስቱ of course የሴቶች መብት recognize አድርጓል፣ ግን በቂ አይደለም። ለምሳሌ እኛ አሁን ያለውን ህገ መንግስት by the way አሁን ያለው ህገ መንግስት 1987ቱ ህገ መንግስት ላይ ካለው የሴቶች መብት almost አንድ አይነት ነው፣ ግን በጣም የሚጎለው ነገር አለ። አሁን ያለው ህገ መንግስት institutions and processes አላስቀምጠም። So it's only about equality of women, non discrimination. Yeah, ለምሳሌ ቅድም አንድ አቅራቢው federal system ኡ how it affect differently women የሚለው it's not described in the constitution. How the legislative system, how the executive system would affect differently women የሚለው እኛ ህገ መንግስት ላይ አልተቀመጠም። ለዛ ደግሞ processes, institutions አላስቀመጠም። So gender sensitive ቢሆን institution processes ያስቀምጣል፣ so that እዛ ውስጥ የተቀመጠው የሴቶች መብት መሬት ላይ ወርዶ implement እንዲደረግ። ስለዚህ ወደፊት የሚመጣ ሪፎርም ካለ እሱ ላይም በደንብ size ማድረግ ያስፈልጋል፣ መስራት ያስፈልጋል። ስለዚህ constitution ም ሆነ ሌላም ህግ ትልቅ ሚና ነው ያለው። ከዛ ነው የ society ውን value እያስተካከልን የምንመጣው፣ መንግስትንም በዛ መልኩ እንዲሰራ የምናደርገው። እንግዲህ constitution by the way አሁን ያለው understanding በዜጎችና በመንግስት ብቻ ያለውን relation ብቻ አይደለም regulate የሚያደርገው። That was የድሮ አስተሳሰብ ነው። አሁን ህገ መንግስቶች they also regulate the relationship of citizens, citizen among citizens. So that would also play a significant role in changing the culture, the discriminatory culture of the society. Okay, እሱም lack ያደርጋል እኛ ህገ መንግስት። ሌላው gender sensitive reform ሲሆን participatory constitutional making ይሆናል ማለት ነው። So participatory constitutional making አንዱ advantage ኡ ምንድን ነው? Civic education ይኖረዋል። It has the importance of educating the people. በ process ውስጥ ሰዎች ሲሳተፉ what is regulated in the constitution፣ የሴቶች መብት ምንድን ነው፣ የመንግስት ግዴታ የሚለውንም የ civic education importance አለው። Okay, so እሱንም እንደ opportunity ልንጠቀምበት እንችላለን። እዛ ማህበረሰብ ውስጥ ያለውን አስተሳሰብ ከማሻሻል አንጻር።
ፌዴራሊዝም እንደ institutional mechanism ለሆኑ political ጥያቄዎች respond እንደሚያደርግ constitutional and institutional mechanism, of course የተለያዩ arrangement ኦች አሉ። Territorial፣ non territorial የሆኑ arrangement ኦች አሉት። የሴቶችን ጥያቄ ከመመለስ ወይም ደግሞ የ gender equality ን ከማምጣት አንጻር ግን የ individual right recognize ከማድረግ ውጪ በፌዴራል setup ውስጥ ምን ማድረግ ይቻላል? ፌዴራሊዝም እንዴት designed ሊሆን ይችላል የሴቶችን ጥያቄ ከመመለስ አንጻር የሚለውን እሱንም እንድታስቢበት ነው። Thank you.
እሺ፣ አመሰግናለሁ። በመጀመሪያ የተጠየቀው ለእኔ የቀረበው ጥያቄ ችግራችን ethnic federalism ነው ወይስ የመንግስታት ግንኙነት ችግር ነው የሚል ጥያቄ ተነስቶልኛል። እኔ በ presentation በግልጽ እንዳስቀመጥኩት ችግራችን ከ ethnic federalism ኡ ጋር የተያያዘ ነው። ያ ማለት ምን ማለት ነው?
የመንግስታት ግንኙነት የሚለውም በ ethnic federalism ውስጥ ይካተታል። አንዱ characteristic ኡ አንድ የፌዴራል system የመንግስታት ግንኙነት ነው። የመንግስታት ግንኙነቱም ችግር አለበት እያልኩ ነው። እሱ ብቻ አይደለም ችግሩ፣ ግን ከዛ የዘለሉ division of power ኡም ችግር አለበት እያልኩኝ ነው። እና basically የ ethnic federalism መሆኑ ነው ለእኔ ችግሩ። እና ethnic ከሚሆን፣ multi ethnic federalism ከሚሆን multi nation federalism ቢሆን ችግራችንን ልንፈታ እንችላለን የሚል እሳቤ ይዤ ነው። Ethnic based or multi ethnic federalism or ethnic based federalism and multi nation federalism basic ልዩነታቸው ምንድን ነው? On the way they recognize individual and collective right ነው። በ multi ethnic federalism, multi nation federalism, there is a balance between individual and the collective right. If there is a conflict between individual and the collective right, individual right prevails. If there is a conflict through judicial process ሊሆን ይችላል፣ በሌሎች process ሊሆኑ ይችላሉ። እና ethnic federalism ኡ ግን individual right ን recognize properly recognize አላደረገም throughout the federation የሚለው ነው የ ethnic federalism basic ችግሩ ማለት ነው እና ከ multi nation federalism ም የሚለይበት። ሌላው የቀረበልኝ ጥያቄ ችግሩ የህገ መንግስት ነው ወይስ የህገ መንግስት አተገባበር ነው የሚል ጥያቄ ተነስቷል። እዚህ በ presentation ሙሉ እንዳሳየሁት ችግሩ የሚነሳው ከህገ መንግስታዊ ፍልስፍናችን፣ ከፖለቲካና ህገ መንግስታዊ ወይም ፍልስፍናው ነው የሚነሳው ችግሩ። ያ ችግር ደግሞ ምን ይዞ ይመጣል? ያተገባበር ችግር ይከተለዋል ማለት ነው። እና የሚነሳው ችግሩ መነሻው the philosophy of the politico legal philosophy of Ethiopian federalism ነው መነሻው የሚል ነው ያለኝ ማለት ነው። ሌላው የቀረበልኝ ጥያቄ ምንድን ነው? እሱ በኢትዮጵያ ህገ መንግስት ይሄ basic rights and freedom የሚለው የህገ መንግስቱ ክፍል በሁለት ተከፍሏል። Human rights የሚል ክፍል አለው፣ democratic rights የሚል ክፍል አለው እና ከ14 እስከ 28 ያለው የህገ መንግስቱ አንቀጾች human rights ላይ focus የሚያደርጉ ነው እስከ 29 መሰለኝ። ከዛ ደግሞ እስከ 44 ያሉት democratic right ነው። ይሄ ስለ ሴቶች መብት የተዛባ ምልከታ ይሰጣል ነው። ምክንያቱም human rights its basic characteristic interdependent ናቸው፣ አይከፋፈሉም ነው። ይሄ ሰብአዊ መብት መከፋፈል በራሱ ዘመን ያለፈበት understanding ነው የሚሉት የ human rights አስተማሪዎች። ይሄ ችግሩ ምንድን ነው? ስናስተምር አንዳንዴም ስለምንቸገር ነው። Wrong impression women's right የሴቶች ሰብአዊ መብት አይደለም ማለት ነው፣ የተመደበው democratic right ውስጥ ስለሆነ ነው የሚሉን ተማሪዎችም አሉ። አንዳንድ ቦታ ላይ ደግሞ አይ ይሄ እኮ እዚህ የተመደበው ለምንድን ነው፣ የሴቶች መብት የሚከበረው ዲሞክራሲ በዳበረበት ሀገር ብቻ ስለሆነ ነው የሚሉንም አሉ። እና ይሄ wrong impression ይሰጣል የምለው እንዴት እንረዳው? ለምን በሰብአዊ መብት ክፍል section ኑ በህገ መንግስቱ አልተመደበም? ለምን በዲሞክራሲያዊ section ውስጥ ተመደበ የሚለውን just አንዳንዶቹ ደግሞ የሴቶች መብት even collective right ነው ብቻ ብለው እንዲያስቡም የሚያደርጋቸው አሉና ይህንንም እንትን የሚያደርጉ individual right መሆኑንም እንዲዘነጉት የሚያደርጋቸው አለና ይሄ ነው wrong impression ይሰጣል የሚለው። እና አንዳንዴም ደግሞ ስናስተምርም ስለምንቸገርበት ጭምር ነው ይሄ wrong impression ኑን ያነሳሁት ማለት ነው። ሌላው ለእኔ የቀረበልኝ ጥያቄ ከኛ ጋር የማይጣጣሙ ነገሮችን እንዴት ይታያሉ? ከውጭ የመጣውን just የ state formation ኑ ከውጭ አንዳንድ element ኦቹን ፌዴራሊዝሙን just የእኛን ባህል ያላካተተ እንዳይሆን ምንድን ነው የእኛ ስርዓት ድክመት አለው ብቻ ብላችሁ advocate ስታደርጉ just የእኛን ነባራዊ ሁኔታ ያላገናዘበ ነገር ነው ወይ suggest እያደረጋችሁ ያላችሁት የሚል መሰለኝ እዛ ጋር የተነሳው ጥያቄ። እዚህ ጋር የእኛን ነባራዊ ሁኔታ ያላገናዘበ ሳይሆን እኛ ሰው በመሆናችን የተለያዩ ማንነቶች አሉ። የተለያዩ ማንነቶቻችንን ያካተተ መሆን መቻል አለበት ነው። ለምሳሌ የዜግነት ማንነት አለን፣ የባህል ማንነት አለን፣ ያው ethnic ማንነታችንንም ጨምሮ ዓለም አቀፋዊ ማንነቶችም አሉን፣ universal human right አለን ማለት ነው። ስለዚህ እነኚህን ማንነቶቻችን ሶስቶቹን ማንነቶች ያካተተ መሆን አለበት፣ ሶስቱንም ማንነቶች balance ያደረገ መሆን አለበት ለማለት ነው እንጂ ይሄ የሰው ልጆች ሁሉ ወይም የ state አወቃቀሮችም በ state አወቃቀሮች ውስጥ የሚኖሩ ማንነቶች ስለሆኑ እነኚህ ተቻችለው ወይም ደግሞ balanced ሆነው መሄድ አለባቸው ነው እንጂ ከውጭ የመጣ ይኑረን ማለት ከውጭ የመጣውን እንዲኖረን የሚያስገድድ ዓለም አቀፋዊ ስርዓትም ስላለ universal human right የሚባለው ማለት ነው። ሌላው ለውጥ ለማምጣት፣ ለውጥ ማህበረሰቡ ጋር ለውጥ ለማምጣት ምን መደረግ አለበት የሚል መሰለኝ፣ ምን ማድረግ እንችላለን የሚለው ላይ focus ብታረጉ ይሄ በከፊል ከቤቱም የተመለሰ ይመስለኛል። እና የትምህርት ስርዓታችንን በደንብ መፈተሽ መቻል አለበት። ማህበረሰቡ ጋር ለውጥ እንዲመጣ እዛ ጋር በደንብ መሰራት መቻል አለበት እና ከዛ ጋር በጥብቅ የተገናኘ ጥያቄ ይመስለኛል። What is the way out from ethnic federalism የሚልም ጥያቄ፣ the way out from ethnic federalism, building a democratic multination federalism ብያለው እና ethnic federalism እና multination federalism በምን ይለያያሉ የሚለውን የዜግነት ማንነት ወይም ደግሞ የግለሰብ እና የ group right ን balance ያደረገ፣ in case if there is a conflict between individual and collective right, individual right prevail የሚያደርግበትን or citizenship right prevail የሚያደርግበትን ስርዓት መገንባት the way out ይመስለኛል። ሌላው are you advocating for group driven equality የሚል ጥያቄ፣ ስለ ሴቶች መብት እያወራን ስለሆነ are you advocating for group driven equality የሚል ጥያቄም ተነስቷል። On my part ይሄ አይደለም፣ እኔ group driven equality አይደለም promote እያደረግን ያለ ነው። የ gender issue of course gender mainstream በማድረግ ነው ሊፈታ የሚችለው። Rather ያለውም ችግር group individual እና collective right ን balance የሚያደርግ፣ ሶስቱን የሰዎች ማንነቶች ሳይነጣጥል የሚያከብር፣ የዜግነት ማንነቱን፣ የባህል ማንነቱን እና ዓለም አቀፋዊ ማንነቱን ሳይነጣጥል የሚያከብር ስርዓት መገንባት ይመስለኛል። What is we missing የሚል ጥያቄም ተነስቷል። What is we missing that hindered us from implementing women's human right የሚለው፣ we are missing basically democracy አይደል? እዚህ ሀገር ላይ ትልቁ miss ያደረግነው ነገር ዲሞክራሲ ይመስለኛል። ከዛ ደግሞ ዲሞክራሲን ለምን miss አረግነው ብለን ተከታይ ጥያቄዎች ስናነሳ ብዙ መልሶች የምናገኝ፣ ዝርዝር የሆኑ መልሶችን የምናገኝ ይመስለኛል። ህገ መንግስቱ እንዲህ ስለሆነ፣ የምርጫ ስርዓታችን እንዲህ ስለሆነ፣ ህገ መንግስት የሚሉ ዝርዝር ነገሮች ይመጣሉና basically in this country what we are missing is democracy for me። ያነሳኋቸው basic ነገሮች አሉ። እንትኑ አንደኛ የኢትዮጵያ ፌዴራሊዝም ለ group መብት ያደላ መሆኑ፣ ያ መስተካከል መቻል አለበት። There must be a balance between citizenship right and group right፣ ያ መከበር መቻል አለበት። The second is ኢትዮጵያ ፌዴራሊዝም የተከተለው multiculturalist approach ምን አይነት ነው? There are different types of multiculturalism አሉ እና radical multiculturalist approach ነው የኢትዮጵያ ፌዴራሊዝም የሚከተለው። ይሄ ምን ፈጥሯል? Loose institutional system for the protection of women's right፣ loose institutional system ነው የፈጠረው። ይሄ እንዴት ይገለጻል? ታውቃላችሁ፣ especially አብዛኛው የሴቶች ችግሮችም basic right ኣቸውን የሚጥሱ የሚገኙት family relation ጋር ነው እና እንዴት ነው family relation ኖች govern የሚደረጉት? እንዴት ነው ethno territorial arrangement ኦች design የተደረጉት የሚለውን ስናይ እዛ ጋር ችግር አለበት እና ይሄ መስተካከል መቻል አለበት። Division of power ኡ tracks traditional gender role category ብያለው። In the division of power ለምሳሌ family relation ትልቅ ችግር እንዳለ ይታወቃል። እዛ አካባቢ ብዙ gender issue ዎች እንዳሉ ይታወቃሉ። ግን ፌዴራል መንግስቱ ደግሞ የተሻለ response ኃላፊነትም አቅምም ያለበት መንግስት ሆኖ ሳለ ለ exclusively for subnational governments መስጠት ይሄም ሌላው ችግር ነው። Rather than giving this big issue which affects women's life very highly ይሄንን shared power እንዲሆን በማድረግ ይሄ ዲዛይን ቢደረግ ይሄም የተሻለ ውጤት ላመጣ ይችላል። ቅድም ያነሳሁት ደግሞ basic right and freedom ተብሎ በህገ መንግስቱ የተጠቀሰው ነገር rather than dividing human right into these categories፣ ይሄ ለማህበረሰቡም wrong impression አንዳንድ አስተማሪዎቹም የሚመልሱት መልስ እስከሚያጡ ድረስ ጥያቄ የሚያስነሳ issue ያንን በማያስነሳ መልኩ that reaffirms, emphasizes women's rights are human rights በሚል መልኩ ዲዛይን ቢደረግ የሴቶች መብት በዚህ ሀገር የተሻለ ሊከበር ይችላል ብዬ አስባለሁ።
Thank you ዶክተር ሲሳይ። ትዕግስት ካልጨረሽ መቀጠል ትችላለሽ።
ወደ ናትናኤል መጀመሪያ ልሂድና ከዛ I think አብዛኛውን ጥያቄዎች ዶክተር ሲሳይና ዶክተር ፈቃዱ ብለውታል። ስለዚህ I don't need to go፣ ግን የናትናኤል ጥያቄ በጣም important ይመስለኛል እና እዛ ጋር ልሂድ። ያው ናትናኤል critique ኡ ምንድን ነው? Ethnic federalism በራሱ መጀመሪያ ችግር ሆኖብን እያለ paper ኡ ላይ ስታወሩት progressive ነው ብላችሁ ተናግራችኋል። ከዛ በኋላ ግን ደግሞ still you manage to single out women's issue እና እዛ ጋር እንደገና የሰራችሁት ስራ ጥሩ ነው ወይ? I don't think it's good proposal ይመስላል ያባባሉ። እና እኔ በበኩሌ I believe that ethnic federalism is progressive. Honestly, it's a progressive one because it has actually allowed us to see how diverse we are. It doesn't mean that it does not have የራሱ የሆኑ ችግሮች የሉበትም አይደለም። ችግሮች ስላሉበት ነው አሁን እያወራን ያለ ነው። የ constitution መዋቅሩ መሻሻል አለበት እያልን ያለ ነው፣ መሻሻል ስላለበት ነው። But it's nevertheless a good thing to have, at least to have a groundwork. እና እኛ ግን እያልን የነበረው ምንድነው፣ while it is a progressive in so many ways, but it also has its own issues. One of the issues actually are really not understanding the gender identity impact in the formation of an identity of a human being. እና እንደ ኢትዮጵያዊ አሁን በ theoretical level የምናውቃቸው ነገሮች አሉ። ለምሳሌ አሁን ብዝሃ ነን እንላለን፣ ብዙ ነን፣ diversified ነን እንላለን፣ ተዋልደናል እኮ እንላለን። ለምሳሌ አሁን እኛ እኮ ተዋልደናል፣ የተዋለድን ህዝቦች ነን እንላለን። እንደዚህ አይነት ነገሮች ላይ የምናወራው unify ለማድረግ ስንሞክር የምንጠቀማቸው ቃላቶች ናቸው። But really, beyond the theoretical understanding, what does really it means that to say ብዝሃ ነን ወይም ተዋልደናል ስንል ምን ማለታችን ነው? It tells you like we have በጣም diverse የሆነ የ ethnic arrangement አለን ማለት ነው። ያ ደግሞ ማለት እኔ አንድ pure identity ያለኝ ጉራጌ ሴት ነኝ ብቻ ላይሆን ይችላል። ጉራጌና አማራና ኦሮሞ ተቀላቅሎ ተዋልጄ እዚህ ጋር የደረስኩ ሰው ልሆን ይችላል። ይሄንን በ theory ደረጃ ከያዝነው ግን የተቀላቀልንበትን መንገድ equally ማየት የምንችል ቢሆንና equally አቅፈን መያዝ የምንችል ከሆነ፣ equally legally ራሱ recognize በሆነ መልኩ ከሆነ ግን ይሄ እየነጠልን pure የምትባለዋን identity የምንፈልገውን ነገር የሚያስተወን ይመስለኛል። ለእኔ I can go as far as saying, like, in fact, in so many ways the damage that has been done with this pure ethnicity can be actually rectified by asking for the institution or the constitution to legalize for a person to have both identities equally. So Tigist can only be identified not only by her diaspora person, but እናቴንም አባቴንም እኩል ይዤ እኔ የተወለድኩት ከዚህና ከዚህ ነው ማለት እንድችል equally ም ደግሞ recognize እንዲያደርግ መደረግ አለበት። እንደዛ ካልሆነ again and again, regardless of how theoretically we saying ብዙሃን ነን፣ ግን still I am asked to choose one። እና ያ ደግሞ የሆነው embedded በሆነ መልኩ ሴቶች identity giver ስላልሆኑ ነው። ሴቶች they can only accept identity። እንደ ሴት እኔ እቀበላለሁ እንጂ እኔ አልሰጥም። ብሰጥም ራሱ like as part of the recognition of ትዕግስት is from this፣ እናቴ ከዚህ ሀገር ነች እንጂ ላለው እንጂ ወይም የእናቴ እናት እንደዛ ናቸው ላለው እንጂ እኔን define ያደርገኛል እንደ ሰው፣ እንደ ዜግነቴ ግን አልልም። ምክንያቱም የኔን ዜግነት define የሚያደርገው በአባቴ በኩል ያለው ነው። It has its own problem። እና in fact, if you think about it እና say ይሄ ethnic federalism has a big problem ያለው conflict ላይ ካልን፣ actually adding gender, specifically women, as part of a nation building፣ የእነሱም የእኛንም identity የሴቶችንም identity as part of a nation building, as part of someone የራሴም identity እንዲሆን ከተፈቀደልኝ፣ actually there might be a lot more room to think around federalism without it being really really ዙሩ በከረረ መልኩ ጠንከሮ ካለው ነገር ሊያላቅቅን ይችላል ብዬ አስባለሁ። እና ከዛ አንጻር ቢታይ progressive ነው። Yes, there are places where it needs to change, of course. One of the places actually really recognizing የሰው ልጅ የሚሰራው ከአንድ አይደለም። እኔን አንድ line ብቻ አይደለም። I am made up of ብዙ አይነት character ኦች፣ ምንድነው identity ዎች፣ እነሱ መፈቀድ አለባቸው። ከ theory ው ማለፍ አለበት። ያንን ነው invite የምናደርገው። ሌላኛው ተናጋሪ ደግሞ የተናገረው ነገር ይሄ ከውጭ የመጣ ነገር ነው በሚል ነው። I hope ጥያቄውን የጠየቀው ሰው በዛ መልኩ አስቦት አይሆንም ብዬ አስባለሁ። እንደዛም ከሆነ ግን መመለስ የሚኖርብን ፌዴራሊዝሙ ራሱ has had የሆኑ የውጭ influence ኦች አሉት። ኢትዮጵያዊ ነው ወይ እሱ ራሱ ለሚለው I think ፌዴራሊስቶች need to sit and think about it። ከዛ ባለፈ ግን ደግሞ እኛ የምንጠይቀው ጥያቄ ላይ of course ኢትዮጵያዊነት ሊኖረው ይገባል። ግን ደግሞ ያንን ደግሞ ልንጠይቅ የምንችለው የሌለውን ነገር በማየት ነው። የሌለው ነገር ደግሞ ምንድነው? ለእኔ pertinently ያለኝ ችግር ሴቶችን እንደ political subject አለማየት፣ ሴቶችን as equally as men have the agency and the power in the making of the first to be affected by it.
But when it comes to the decisiveness of the politics, they are not there. That needs to shift too. Otherwise, then the decision end is always on women's shoulder. But then when it's about the table and the conversation, no, we're not there. And that needs to change because the framework needs to change. የሆነ ሰው ጠይቋል። ለምንድን ነው constitution ኑ ይቀየር የምትሉት? እሱ ቢቀየር ምን ጥቅም አለው society ው ካልተቀየረ? አንዳንድ ጊዜ እኔ ethnic federalism ን የማከብርበት አንደኛው ነገር እሱ ነው። ምክንያቱም በ social fabric ኣችን ውስጥ 86 ethnic group እንዳለን ሆነን አንኖርም። የምንኖረው ሶስት አራት ሆነን እንደምንኖር፣ ነገር ግን constitution ኑ pushes you to understand and recognize there are actually 86, 84 or whatever። እንደዚህ አይነት push ያስፈልገናል። እና ይሄንን legalize አስደረግን ማለት ወይም ደግሞ ይሄንን ወደ ቦታው ቀየርን ማለት then people are actually abide by the law to acknowledge it. For example, if the constitution give me the right to actually stand and say like, okay, I want to have both identities and I'm allowed to because the constitution has allow me to, then that's actually a very good thing. Regardless of what the society is saying, I can actually stand and say like, this is my constitutional right. So it goes hand in hand. I mean, አንዱን ሰርተን አንዱን ማለፍ አንችልም። I actually discourage, even in my teaching and stuff, to think about it one after the other. Specifically when it comes to women's questions, we have this obsession around, let's first figure out this one and then we come to you. Gender question can wait for some time because we want to figure out the nation. Well, as if like the nation is not being impacted by our own damage in the ways in which we understand gender. ስለዚህ doing it equally is actually the most important part. እና ለእኔ the constitution and the social constructions or the change actually works in both ways. So it has to be parallel. It cannot be one after the other. Otherwise, then we're looking at a very slower process that really is የሆነ ተሳስሮ ያለው በ critique ውስጥ ይኖራል ማለት ነው። ከ critique ወጥተን action እንፈልግን የምንል ከሆነ we really need to open up the spaces for multiple kind of interventions. One of them being this critique, the papers that you have just listened to. They are also partly part of the process. ሌላኛው የሆነ ሰው በጣም interesting question የጠየቀ ሰው አለ። ለምንድን ነው when the constitution say ብሔር ብሔረሰብ፣ በብሔር ብሔረሰብ ውስጥ ሴቶች ተካቶ የለም ወይ? ለምንድን ነው ሴቶችን ብቻ single out አድርጋችሁ የምታወሩት? እኛ እያልን ያለ ነው at least from our paper, the constitution understands gender neutral አድርጎ ነው ራሱ የሚያወራው። ግን in practical gender neutral አይደለም የምንኖርበት world, it actually is not። እና በብሔር ብሔረሰብ ውስጥም yes ሴቶች አሉ። ነገር ግን የሴቶች ኤጀንሲ ወይም ደግሞ impact in the making of ብሔር ብሔረሰብ ግን የለንበትም። That was made by another legal expert, እያሱ ይባላል። I don't know if you know him anyway. እሱ የሚሰራው አንድ ስራ አለች። የሆነ ይሄ የኢትዮጵያ ፌዴራሊዝም እንትኑ regional state ሲሄድ ብዝሃነት ይጠፋና pure የምንሆነው ነገር አለን የሚለው ነገር አለ። እና እዛች ጋር ያለችውን ይሄ purist የሆነችው ለምሳሌ አሁን ኦሮሞ region ላይ ኦሮሞ ብቻ ነው የሚኖረው ብለን የምናስበውን፣ አማራ region ላይ አማራ ብለን የምናስባትን ነገር disrupt ማድረግ የምንፈልግ ከሆነ really we have to make it open for multiple identities to be allowed to exist in that state. ያ እንዲሆን ግን ይሄ ብሔር ብሔረሰብ የሚለው idea has to be open up for understanding like what does it mean to have a multiple identities in that space. ብሔር ብሔረሰብ የሚያስደርገን እሱ ከሆነ ከሴትም ከወንድም የሚመጣው identity has to be given a equal platform ነው እንጂ ሴቶች እዛ ውስጥ አልገቡበትም ሳይሆን ግን የእነሱ ማንነት እንትን አያደርግም፣ influence የሚያደርገው ነገር የለም።
ስለዚህ ጥያቄ ያላችሁ please።
አቅራቢዎቹን በጣም አመሰግናለሁ። በጣም ጥሩ ጥሩ issue ዎች ነው ያነሱት። ምናልባት ቅድም የመጀመሪያው presentation ላይ እኔ ከጥያቄ lineage ራሱ ለምን የ identity መሰረት ይሆናል? ምክንያቱም አያቶቻችንን አንዳንዴ አናቃቸውም፣ even በህይወት ላይኖሩ ይችላሉ። Lineage ን እንደ identity ለምን እንጠቀማለን? ምክንያቱም ለእኔ more of social identity ን የሚመሰርተው socialization ኣችን ነው። እሱም ችግር ነው። አሁን በተለይ የምናውቀው መጤ ምናምን እየተባሉ ሰዎች እንዲባረሩ የሚያደርገው እነዛ ሰዎች identity ያቸው እዛ የኖሩበት ቦታ ነው። ግን lineage ኣቸው ተቆጥሮ አባት ወይም እናት እንደዚህ ከዚህ ቦታ ስለመጡ ተብለው ሲባረሩ እናያለን። እና matrilineal አረግነው ወይም patrilineal አደረግነው። በእርግጥ ያው patrilineal መሆኑ የ gender aspect ኡን ልናይበት እንችላለን፣ ግን በራሱ ለእኔ ችግር አለበት ብዬ አስባለሁ። Identity ን ከ lineage ጋር ማያያዝ even አሁን ዘመናዊም ነው ብዬ አላስብም እና ያንን ነገር ምናልባት እሱንም ቢያዩት። ሌላው even socialization ካልን ደግሞ even more የሴቶችን አስተዋጽኦ ልናይ እንችላለን ብዬ አስባለሁ። ምክንያቱም ሴቶች ናቸው ብዙ ጊዜ የልጅ አስተዳደግ፣ ቢያንስ reality አሁን ባለንበት ያ መቀየር ቢኖርበትም ባለው reality ሴቶች ናቸው ልጅ አስተዳደግ ላይ በጣም involve የሚያደርጉት። ያ እንግዲህ የሴቷ culture ኡንም አስተሳሰቡንም ልጇን የመቅረጽ እድል ይኖራታል። ሌሎች environmental የሆኑ ነገሮች ተጽዕኖች ሊኖሩ ይችላሉ። ግን የልጇ identity formation ላይ ብዙ role ይኖራታል። ያንን ምናልባት recognize እንዲያውም ማድረግ አስፈላጊ ነው ብዬ አስባለሁ። የሰዎችም identity በዛ አንጻር ምናልባት ማየት ቢቻል ብዬ አስባለሁ። ምናልባት ከ constitution designing አንጻር አሁን ያለው moment መጠቀም በጣም አስፈላጊ ነው። በጣም ጥሩ ሀሳብ ነው። ምናልባት amendment ኦች ካሉ ያንን ማሰብ እንችላለን። ግን gender አንዳንዴ አሁን ለምሳሌ constitution ላይ ያለው የ constitution ኑ ባለቤቶች የተባሉት nations, nationalities and peoples ነው እና እዛ ውስጥ ያንን እንግዲህ መቀየር still በጣም አከራካሪ ነው የሚሆነው። ያንን መቀየር ያስፈልጋል ወይ የሚለውን ግን የ gender aspect ኡ እንዴት ልናመጣ እንችላለን? እንደ አንድ political community ሴቶች እንዲታዩ ለማድረግ ከ gender equality provision ኦች ከመያዝ ውጪ፣ ቅድም የተባለው ደግሞ institution እና process ኦች እንዲኖሩ ከማድረግ ውጪ እንዴት ማድረግ እንችላለን? ምክንያቱም peoples ውስጥ nations ውስጥ በራሱ አሉ ተብሎ ይታሰባል። ሴቶችንም ያጠቃልላል። Nations nationality ውስጥ ሴቶችም represent ተደርገዋል ብለን የምናስብ ከሆነ expressly ሴቶች ብሎ ለማለት አስቸጋሪ አይሆንም ወይ የሚለውን ሀሳብ ለመግለጽ ነው። አመሰግናለሁ።
ባድ የዲዛይን ጥያቄ ነው የጠየቅሽኝ። እኔ personally አሁን ባለው ሁኔታ ከ preamble ኡ ጀምሮ how constitution described group rights is not appropriate ብዬ ነው personally የማምነው። That has ሌሎችን identity ዎችን individual ኦችን ጨፍልቋል። ሴቶችን ብቻ ሳይሆን religious group ኦችን እና ሌሎችም የ group identity claim የሚያደርጉ ምንም እውቅና የላቸውም። እንግዲህ group right አስፈላጊ ነው። አሁን ያለው contemporary understanding not only individual rights but group rights are important፣ ግን justification ኑ is different. Why we acknowledge group rights እነ ዊልኪ ሚልካን አሁን ስታዩ because that group right is very important to enrich individuals' identities and choices የሚል ነው። So group right ን acknowledge የምናደርገው ግለሰቦችን ለማበልጸግ የሰፋ opportunity እንዲኖራቸው ለማድረግ ነው እንጂ it's not the other ways። አሁን ያለው ግን የእኛ ህገ መንግስት ቅድም እንዳልኩት it's corporate conception of group rights. So ethnic group ኦች ናቸው right ያላቸው, not the individuals within it። ስለዚህ depending በ group ኡ ጥያቄ እና interest መሰረት ነው individual ኦች በ group ውስጥ ያሉት individual ኦች የሚመሩት፣ claim ማድረግ የሚችሉት ማለት ነው። So ለሴቶች I think ያ በጣም ከባድ የሚሆን ይመስለኛል። Yeah, so አሁን ባለው ሁኔታ ደግሞ ethnic identity ሲጀመር፣ ፌዴራሊዝም ሲጀመር identity ን promote የሚያደርግ ነው። So identity ን promote የምናደርግ ከሆነ that includes ሴቶችንም የሚጨቁነውን identity ማለት ነው ብዬ የማስበው። እና I think that has also made it very difficult for the gender equality and equality of women in this country. እኔ ethnic federalism ኡ negatively play አድርጓል። የሴቶችን ጥያቄ እንደገና ወደ ኋላ መልሶታል ብዬ አስባለሁ። ለ marginalized group በ group ውስጥ መብት ለመጠየቅ assert ለማድረግ የ group ኡን ከግለሰቦች መብት የሚቃረነውን የሚጻረር የ group መብት ካለ እሱን መቃወም አይችሉም ግለሰቦች። Yeah, so that's very difficult። እሱ እንደገና deconstruct መደረግ አለበት ብዬ አስባለሁ። But that doesn't mean that we don't need group right or rights of ethnic groups. So compatibly ማድረግ ይቻላል። ግን አሁን እንዳለው አሁን ባለው ዲዛይን we cannot run compatibly the two rights, individual and group rights የሚል ሀሳብ አለ።
ሁሉንም አቅራቢዎች በጣም እግዚአብሔር ይስጥልኝ፣ አብረን እናመስግናቸው። በጣም illuminating የሆነ discussion ነበር። ብዙ በየቀኑ የማናስባቸው አዳዲስ idea ዎች raise ተደርገዋል፣ discuss ተደርገዋል።
እና በጣም ደስ በሚል ሁኔታ articulate ተደርጓል። ሁላችሁንም እጅግ አድርጌ አመሰግናለሁ። በዚሁ ያበቃል የጥያቄና ምንድነው መልስ session ኑ። ስህንን የማጠቃለያ ንግግር እንድታደርግ ጋብዛለሁ። Thank you።
እሺ፣ እኔም ሁሉንም ተናጋሪዎችንም ዶክተር ዘመላክንም አመሰግናለሁ። የሀሳቡ በጣም ባለቤት እንደሆነ ያስታውቃል። ዶክተር ዘመላክ የሚወስዳቸውንም ጥያቄዎች አመላለሱም ትንሽ አሁን የ background ላይ በጣም የተወራ ስላልመሰለኝ ስለሱ ብናወራ፣ ethnic politics እና ethnic identity ም እንዴት መጣ የሚለው I think እሱኛውን ትንሽ miss ስላደረግ ነው እና ከተጓዳም ከዶክተር ሲሳይም የበለጠ አላቅም። ይሄንን ግን የ Marxist understanding ኡ እና የ Marxist framing መሆኑን መርሳት የለብንም። እና አሁን people's rights ስንል እዚህ ጋር የነበረው ጥያቄ እህቴ የጠየቀችው I think skip ተደርጓል እና ትንሽ misunderstand ሳታደርጊው አትቀሪም። Peoples ሲል ህዝቦች ነው እንጂ individuals አይደለም። እንደ individuals መብት አይሰጥም የኛ constitution። ስለዚህ በ ethnic identity ሽ ብቻ ነው መብት ያለሽ። እና አሁን the whole point of this dialogue ምንድን ነው? People ስንል አንዳንዴ እንግሊዝኛው ይማታብናል፣ ግን people አይደለም ህገ መንግስቱ የሚለው፣ peoples ነው፣ ህዝቦች ነው። So ህዝቦች ውስጥ ካልተካተትሽ እንደ individual መብት የለሽም። So hence the need to repoliticize gender እንደ አንድ factor። I think ናትናኤል የጠየቀው ጥያቄ እኔ ለ interview ወጥቼ ነበርና miss አድርጌዋለሁ፣ ግን የሆነ ነገር pivotal ነገር እንደሆነ ይሰማኛል ካመላለሱ። Maybe more በኋላ እንነጋገርበታለን። ግን አሁን ተጓዳም ካለችው ሁሉም ተናጋሪዎች ካሉት በጣም የተማርኩት ነገር ምንድን ነው? Institution ና processes እዚህ ላይ በቂ አልተሰራበትም። ህገ መንግስቱ of course article 35 አለን፣ እንወደዋለን፣ ደስ ይላል። ግን ወደ ለውጥ ሊመጣበት የሚችለው ብዙ ክፍተቶች እንዳሉ ከ presentation ኦቹ ተምረናል። ስለዚህ ለምን ያስፈልጋል የሚለውን discussion I hope we can move beyond that። ቴክኖሎጂን I don't know ምን ያህል appreciate እንዳረጋችሁት። ራሄል፣ ትዕግስት፣ ልደት ሁሉም የተለያዩ ሀገሮች ናቸው ያሉት። So remotely presentation ልከው ከኛ ጋር እዚህ ተሳትፈው የእውነት ለእኔ it's quite remarkable በዚህ ደረጃ መነጋገር መቻላችን። እና obviously ዶክተር ሲሳይ የ expert ናት እዚህ ላይ፣ ተጓዳ፣ ዶክተር ዘመላክም I think የሚያስፈልጉንን ሰዎች አብረን ማምጣት ችለናል። በሱ በጣም ደስተኛ ነኝ። Political subjectivity ያለችው ትዕግስት እሷ she said it better እኔ ከምለው፣ ግን እሱ ነው፣ that's exactly our point። ሴቶች ዜጎች ይሁኑ እኮ ነው የምንጠይቀው። እንዴት basic እንደሆነ ተግባብተናል። እንዴት ሴቶች እንደ ዜግነት የዜግነት መብታቸውን መጠየቅ እንዲችሉ መጠየቅ እንድንችል እያልን ነው እየጠየቅን ያለ ነው። እና ምን ያስፈልጋል የሚለው አይነት ጥያቄዎች ሁለት ሶስቴ ስለሰማው ትንሽ ስለረበሸኝ ነው። እና group rights እና individual rights የሚለውን I think በጣም በጥሩ መልክ መልሰዋለች ተጓዳ። በ political ሂደቶች አንጻር አሁን ያለው ሂደት እውነቱን ለመናገር many ways ብዙ ነገር ደስ ይላል። Representation politics ምንም ኢትዮጵያን ማንም አያማትም። 50% equal ካቢኔ at least እስከሚቀጥለው ሳምንት ድረስ፣ ከዛ በኋላ የሚሆነውን አናውቅም። ሴት ፕሬዚደንት አፍሪካ ውስጥ ሁለት ብቻ ናቸው ያሉት፣ አንደኛው የኛ ናቸው። የኔቤ head፣ የ Supreme Court president፣ ምንም ምንም የሚጎድል ነገር የለም። ግን ይሄ ነገር ተቋሚ ለውጥ እንዲሆን እንፈልጋለን እና ይሄ ለውጥ እንዲመጣ ያሉ ክፍተቶች የእውነት በጣም ያሳስባል። ባለፈው 3 አመት ውስጥ 40 ህጎች ናቸው table የተደረጉት። I don't know ምን ያህል እንደምታውቁ ይሄንን። እና ብዙዎቹ gender equality ን enforce ማድረግ እየቻሉ miss እያደረጉ ነው opportunity ን። የ political party ና የምርጫ ህግ ለምሳሌ እንደ ምሳሌ ብናየው ያለምንም ኮታ ነው ያለፈው። እና አሁን ለኢዜማ አባላት መልሼ የምጠይቃችሁ ይሄን ነው። እናንተ criticize ስታደርጉ ፖለቲካ አባላት የፖለቲካ ፓርቲዎች ምን እያደረጉ ነው? በተለይ voluntary quota ፖለቲካ አባላት የፖለቲካ ፓርቲዎች በደንብ ራሳቸው enforce ማድረግ የሚችሉትን ነገር አንዳንድ ጊዜ ሳያረጉ እናያለን። ሁላችንም መስራት የምንችልበት ነገር ስለሆነ ማለት ነው። አንቺ ነሽም ያልሽው የ lineage completely ይቅር ብንል እኳ እሺ ወደ individual rights ብንሄድ እኳ on what basis የሚለው መመለስ ያስፈልገናል። ስለዚህ እና አሁን ባለው ሂደት ላይ obviously ከ representation politics በጣም የሚያስደስተን ነገሮችን ብናይ ለምሳሌ ከጠቅላይ ሚኒስትር ቢሮም ከመንግስትም ከ executive የሚመጡት narrative ኦች ትንሽ የሚያሳስቡን አካሄዶች አሉ። In the next 5 years ምን እንደሚሆኑ ማየት እንፈልጋለን። በደርግ ጊዜም በ EPRDF 1 እንበለው ጊዜም እኮ በጣም ብዙ ጥሩ ለውጦች ነበሩ። በሙሉ እሱን wholesale አውጥተን መጣልም አያስፈልገንም። በጣም ብዙ ጥሩ ነገሮች ተደርጓል ለ gender equality። ግን አሁን በምናየው version ይሄ የማይስተካከል ከሆነ፣ አሁንም የሴቶች ጥያቄ የፖለቲካ ፍጆታ የሚሆን ከሆነ በጣም fail እያደረግን ነው። ይሄንን ደግሞ fail የምናደርገው እንደ መንግስት ወይም already ተመራጮች ያሉ ሴቶች ወይ executive ላይ ያሉ ሴቶች አይደለም። እኛ እንደ ሴቶች ማህበራት fail እያደረግን ነው። ምክንያቱም we're not holding them accountable። እኔ በግሌ በጣም የሚያሳስበኝ ነገር በጣም cooptation እና silencing ካለ እሱ ሊያሳስበን ይገባል። ምክንያቱም የሴቶች ድምጽ የሚባሉት in the last 2 decades or three የነበሩት በሙሉ አሁን የመንግስት አካል ሆነው መናገር የማይችሉ ከሆነ እና ሌሎቻችን የመንግስት ተመራጭ ያልሆንን ተራ ዜጎችም እየተናገርን ካልሆነ የሆነ ቦታ ክፍተት አለ። ምክንያቱም ኦድሪ ሎርድ የምትባል African American feminist አለች እና እሷም ትላለች "The master's tools cannot dismantle the master's house." እንግዲህ ሴቶች ከተመረጡ በኋላ ደግሞ እናንተ ለምን አልተከራከራችሁላቸውም ስንል እኛ ከኋላ ሆነን የሆነ ግፊት እየፈጠርን መሆን ያስፈልጋል። እሱ ላይ የእውነት ገና በጣም በጣም አልሰራንበትም ብዬ ነው የማስበው። ይሄን ደግሞ የራሴንም ድርጅት ለራሴም የምሰጠው የቤት ስራ ነው። ሌላ ትንሽ ንቅናቄዎች አሉ። አሁን peace building ላይ ለምሳሌ የሴቶች ማህበራት እየተሳተፍን ሊሆን ይችላል። Constitution review ላይ እድሉ ቢኖርና መሳተፍ ብንችል አሁን ተጓዳ ሁለታችሁም ከዶክተር ሲሳይም ሁለታችሁም የሰማነው ነገሮች በጣም input ሊሆኑን ይችላሉ። ግን ዋናው ነገር እንደገና ጠቅለል ለማድረግ የ political subjectivity በጣም basic የሆነ ጥያቄ እየጠየቅን እንደሆነ እሱን emphasize ለማድረግ እንፈልጋለን። እድሉን ለመጠቀም ነው። እንደገና ፌስን በጣም እናመሰግናለን። ማይክል team, honestly really really great partners to work with። ሁላችሁም ስለመጣችሁ በጣም እናመሰግናለን። የራሴን team በጣም አመሰግናለሁ። ህይወት live tweet እያደረገች ነው whole time። Notice ካረጋችሁ ፌስቡክ live stream እየተደረገ ነው። So I think እንዳሰብነው እንደሄደና ብዙ ነገር እንደተማርንበት ነው ያለኝ ስሜት። እግዚአብሔር ይስጥልን። Thank you.